የገንፎ ድስት ይውጣ የጎመን ድስት ይግባ ይባላል። Age is just a number። ኦፕራ ከልጅነቷ ጀምሮ ያሳለፈችውን መከራ በጣም ሀብታም ናቸው ተብሎ የተወለዱት እነ ካይሊ አላሳለፉትም። Notification button ኗን ደግሞ አትጫኑ እንዴ፣ ተጫኑ እንጂ። ታዲያስ እንዴት ናችሁ? የምስራች ማሞ ነኝ ከሸገር የሸገር ልጅ። እንኳን ወደ የምስራች ማሞ ቻናል በሰላም መጣችሁልኝ። በሀገር ውስጥም በውጭ ያላችሁ ተመልካቾች በያላችሁበት ሰላማችሁ ይብዛልኝ ማለት እፈልጋለሁ። የዚህ ፕሮግራም ስፖንሰር ሄዋን ፋሽን ዲዛይን ትምህርት ቤት ነው። ከልብ እናመሰግናለን። ዛሬ በየምስራች ማሞ ቻናል በጣም ደስ የሚል ነገር ነው ይዤላችሁ የመጣሁት። እንደምታውቁት ጤና ላይ፣ ህይወት ላይ፣ ፋሽን ላይ፣ የአኗኗር ዘይቤ ላይ እንዲሁም ደግሞ ለእናንተ ይጠቅማሉ ብዬ የማስባቸውን ነገሮች ከስቱዲዮም ከስቱዲዮም ውጭ ወጣ ያልኩኝ የማሳይበት ዩቲዩብ ቻናሌ ነው። ለምትሰጡኝ ድጋፍና ሀሳብ እንዲሁም አስተያየት ከልብ ከልብ አመሰግናለሁ። ዛሬ አዲስ ዓመት መግቢያ ላይ እንገኛለን። በጣም ጥቂት ቀን ይቀርናል አዲስ ዓመት ልንሻገር። በተለምዶ የገንፎ ድስት ይውጣ የጎመን ድስት ይግባ ይባላል። እኛም በ life ኣችን ላይ አንዳንድ ነገሮችን አስወግደን አዳዲስ ነገሮችን የምንቀበልበት ጊዜ ላይ እንገኛለን። በእርግጥ ዓመት ሲቀየር ብቻ ነው ማሰብ ያለብን፣ ደስ የሚል ነገር መቀበል ያለብን ከሚሉት ወገን አይደለሁም። ነገር ግን ዓመት በራሱ የሆነ የራሱ ለውጥ አለው። የእድሜ ለውጥ አለው፣ የስራ ለውጥ አለው፣ የትምህርት ለውጥ አለው። ለምሳሌ አንደኛ ዓመት የነበረ ተማሪ ሁለተኛ ዓመት፣ ሶስተኛ ዓመት ተመራቂ ሊሆን ይችላል። ዓመት በተቀየረ ቁጥር ይዞልን የሚመጣ የተለያዩ ነገሮች አሉ። እነዛን አጋጣሚዎች ተጠቅመን ለመለወጥ መዘጋጀት አለብን፣ ወይም ወደ ተለያየ dimension የምንገባበት ሰዓት ነው። ዛሬ ግን የማወራችሁ በተለይ በተለይ ሁል ጊዜ ሰዎች እንዲህ እላለሁ፣ እንዲህ አደርጋለሁ፣ ሱስ አቆማለሁ፣ እንዲህ እሄዳለሁ፣ እንዲህ እመጣለሁ የምትሉበት ነገር አለ። ያ ከዛሬ መጀመር ይቻላል። ነገ አስፈላጊ አይደለም። ግን ዛሬ የምነግራችሁ በጣም በጣም ነው የምትወዱት። ለምን መሰላችሁ? ለየት ያለ ነገር ነው ብዬ አስባለሁ። ቀጥታ ወደ እሱ ልግባ። የመጀመሪያው ነገር አዲስ ነገር አታቅዱ ነው። አይገርምም? አትጠብቁ ብዬ አስባለሁ ይሄንን። ምክንያቱም እናንተ የምትጠብቁት እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ ውጡ ነው። አዲስ እቅድ አታቅዱ። አምና ያላሳካችሁት አሳካዋለሁ ብላችሁ ያሰባችሁትን ነገር ለማሳካት አስኪዱት። አምና ዳዴ ያለ ነገር ከሆነ ዘንድሮ በእግሩ መሄድ አለበት። አምና ደግሞ በሀሳብ ደረጃ ያለ ነገር ከሆነ ዘንድሮ ደግሞ መራመድ ትንሽም ቢሆን ወደ መስመር ውስጥ መግባት አለበት። ለምሳሌ እንደዚህ ያደርጋለሁ፣ ቤተሰብ እረዳለሁ፣ ገንዘብ እቆጥባለሁ ብላችሁ ከነበረ አዲስ እቅድ አታቅዱ። ያን ያሰባችሁትን last year ላይ ቆም ብላችሁ እንዲህ አደርግ ነበር ብላችሁ የነበረበትን ነገር አስቡና ያንን ለማሳካት ታገሉ። አዲስ ነገር አታስቡ። ያ የመጀመሪያ point ነው። በጣም ጠቃሚውና ወሳኙ ነገር ደግሞ ሁሌ እነሱ ሲፈልጓችሁ ብቻ ከሚያገኟችሁ ሰዎች ራቁ። የሚወዷችሁ የሚመስሏችሁ ሰዎች ይኖራሉ። በየቦታው የሚቀጥሯችሁ፣ ሲፈልጓችሁ የሚያገኟችሁ፣ ሲፈልጓችሁ፣ ይህችን አስምሩልኝ፣ ሲፈልጓችሁ። ሶስተኛው የውሳኔ ሰው ሁኑ። ኦፕራ ዊንፍሪ 25 ዓመት ሙሉ የቆየውን ያንን ትልቅ show ዋን አቁማ ወደ ሌላ ነገር ለመሄድ በጣም መወሰን ነበረባት። ከባድ ነው። ትልልቅ ውሳኔዎችን የምንወስንባቸው ጊዜያቶች የእኛን የህይወት ታሪክ፣ የእኛን ማንነት፣ የእኛን ህይወት የሚቀይሩ ናቸው። ነገራችሁን ለሰዎች አታውሩ። ይሄን አደርጋለሁ፣ ይሄን አመጣለሁ፣ ይሄን ይገባል፣ አሁን እኮ እንደዚህ ያደረግኩ፣ አሁን እኮ እንደዚህ ያደርግ ነው እያላችሁ እያንዳንዱ እንቅስቃሴዎቻችሁን ለሰዎች አታስረዱ። የብዙ ሰዎች ችግር የእነሱን ነገር ትተው እናንተ ለማድረግ ያሰባችሁትን ነገር በማሰብና በማውራት ጊዜያቸውን ይገላሉ። ያ ትክክለኛ ነገር አይደለም። ደካማ ጎናችሁን አታሳዩ። ደካማ ጎናችሁን አታሳዩ ማለት ሁልጊዜ አሪፍ ነኝ፣ ሁልጊዜ ጥሩ ነኝ ብላችሁ አትናገሩ። ደካማ ጎናችሁ ሳይሻሻል አታስረዱ። ደካማ ጎኔ ለማንም አላሳይም፣ አላስረዳም። የመጨረሻውና ወሳኙ ነገር ደግሞ በሰዎች ግፊት ምንም አታድርጉ። ያላመናችሁበትን ነገር አትተግብሩት። ለምሳሌ የቤተሰብ ተጽዕኖ ሊኖርባችሁ ይችላል። እንዴ ለምንድን ነው እንደዚህ አድርገህ፣ እንደዚህ አድርገህ፣ እንደዚህ አድርገህ፣ እንደዚህ አድርገህ፣ ብዙ ነገር complain ይኖራል። እሱን ለማስተካከል ብላችሁ ብዙ ነገር አታድርጉ። የአቻ ግፊትን ወይም ደግሞ የጓደኞቻችሁን ግፊት ሰምታችሁ ብቻ ያላመናችሁበትን ነገር አታድርጉ። የእናንተን ኑሮ ማንም አይኖርላችሁም። የምትኖሩት እናንተ ናችሁ። እናንተም ሰው ሳትሆኑ ሰዎችን በእናንተ ላይ አስተያየት ሲሰጡ እንዲሁ እንደባከናችሁ ትኖራላችሁ። ያ የመጨረሻ ነገር የምነግራችሁ age is just a number ይባላል። እድሜ ቁጥር ነው። ኦባማ ባሸነፈበት ሰዓት ትራምፕ አላሸነፈም፣ በዛ እድሜው ማለት ነው። ኦፕራ ከልጅነቷ ጀምሮ ያሳለፈችውን መከራ በጣም ሀብታም ናቸው ተብሎ የተወለዱት እነ ካይሊ አላሳለፉትም። ሁሉንም ነገር በሰዓቱና በጊዜው ማለፍ ስላለበት ያልፋል። እኔ ታዲያ የምስራች ማሞ ቻናል ካነበብኳቸው እና እኔም ደግሞ በህይወት ተሞክሮዬ ካሳለፍኳቸው ነገሮች ላሳያችሁ ሞክሬያለሁ። እንደወደዳችሁት አስባለሁ። Subscribe በማድረግ ይህን ቪዲዮ የዚህ ቻናል ቤተሰብ ሁኑ። በጣም ጠቃሚ ነገር ታገኛላችሁ። Notification button ኗን ደግሞ አትጫኑ እንዴ፣ ተጫኑ እንጂ እንዲደርሳችሁ ማለት ነው። Late ሆናችሁ ብዙ ጊዜ ቪዲዮዎች የምታዩት ያ ደግሞ የሚሆነው notification ስለማትጫኑ ነው፣ ስለማይደርሳችሁ ማለት ነው። Subscribe ያደረጋችሁም like ም comment ም share ያደረጋችሁትን በሙሉ ከልብ አመሰግናለሁ። ሔዋን ፋሽን ዲዛይን ትምህርት ቤት የዚህ ፕሮግራም ስፖንሰራችን ነው። Thank you so much, bye.